ዶናልድ ትራምፕ የጆን ኤፍ ኬኔዲ እና ማርቲን ሉተር ኪንግ ግድያ የተመለከቱ ሚስጥራዊ ሰነዶች ለሕዝብ ይፋ እንዲሆኑ አዘዋል። ፕሬዚዳንት ዶናልድ ትራምፕ በአሜሪካ ታሪክ ውስጥ የተፈጸሙ ሶስት አነጋጋሪና ሚስጥራዊ ግድያዎች ይፋ እንዲደረጉ ትዕዛዝ አስተላልፈዋል። ትራምፕ የፕሬዝዳንት ጆን ኤፍ ኬኔዲ JFK፣ የወንድማቸው ሮበርት ኤፍ ኬኔዲ እና ከማርቲን ሉተር ኪንግ ጁኒየር ግድያ ጋር የተያያዙ ሰነዶችን ለሕዝብ ይፋ ለማድረግ ባለስልጣኖች እቅድ እንዲያወጡ አዘዋል። ትዕዛዙ ከፍተኛ የአስተዳደሩ ባለስልጣናት በ15 ቀናት ውስጥ ሰነዶችን በመለየት በምን አይነት መንገድ ይፋ እንደሚደረጉ እቅድ እንዲያቀርቡ መመሪያ ሰጥቷል። ትራምፕ ሰሞኑን ሰነዶቹን አስመልክቶ ለጋዜጠኞች ባደረጉት ንግግር ብዙ ሰዎች ይህንን ለማወቅ ለአስርት ዓመታት እየጠበቁ ናቸው፣ በቅርቡ ሁሉም ነገር ይገለጣል ብለዋል። ፕሬዚዳንት ጆን ኤፍ ኬኔዲ በዳላስ ቴክሳስ በ1963 ተገደሉ። ወንድማቸው ሮበርት ኤፍ ኬኔዲ በካሊፎርኒያ 1968 ለፕሬዝዳንትነት ሲወዳደሩ ተገደሉ። ከ2 ወራት በኋላም በአሜሪካ ታዋቂው የሲቪል መብቶች ተከራካሪ ማርቲን ሉተር ኪንግ በሜምፊስ ቴኔሲ ተገደለ። ከምርመራዎቹ ጋር የተያያዙት ብዙዎቹ ሰነዶች ከግድያው በኋላ ይፋ ቢደረጉም በተለይ ከጆን ኤፍ ኬኔዲ ግድያ ጋር የተያያዙ በሺዎች የሚቆጠሩ ሰነዶች ከሕዝብ ዓይንና ጆሮ ተከልለው ሚስጥር ሆነው ቆይተዋል። ፕሬዝዳንት ጆን ኤፍ ኬኔዲ ወደ ሶቪየት ዩኒየን ከድቶ ወደ አሜሪካ ከተመለሰው የቀድሞ የባህር ኃይል አባል ሊ ሃርቪ ኦስዋልድ በጥይት ተመትቶ መገደላቸውንና ኦስዋልድ ድርጊቱን ብቻውን እንደፈጸመው የመንግስት የምርመራ ኮሚሽን ከዓመታት በፊት ይፋ አድርጎ ነበር። ይሁን እንጂ ይፋ በሆነው መረጃ በርካታ ያልተመለሱ ጥያቄዎች መኖር ከግድያው ጀርባ የመንግስት ሰላዮች፣ የተደራጁ የወንጀል ቡድኖች፣ ማፊያዎችና ሌሎችም አካላት እጃቸው እንዳለበት የሚናገሩ አማራጭ የሴራ ትንታኔዎች እንዲፈጠሩ አድርጓል። ለብዙ አስርት ዓመታት ከህዝብ የተሰበሰበው አስተያየት እንደሚያመላክተው በርካታ አሜሪካውያን የጆን ኤፍ ኬኔዲ ብቸኛው ገዳይ ኦስዋልድ ነው ብለው አያምኑም። በአሜሪካ ፖለቲካና በመላው ጥቁሮች ዘንድ እንደ ጀግና የሚታየው የነጻነትና የመብት ተሟጋቹ ማርቲን ሉተር ኪንግ በነጭ ብሔርተኛ እንደተገደለ ቢነገርም ገዳዩ ከጀርባው በርካታ እጆች እንዳሉ የሚያምኑ ደጋፊዎቹና ወዳጆቹ ቁጥር ቀላል አይደለም። ትራምፕ በመጀመሪያው የስልጣን ዘመናቸው ሁሉንም ሰነዶች ይፋ ለማድረግ ቃል ገብቶ ነበር። ነገር ግን የሲአይኤ እና ኤፍቢአይ ባለስልጣናት አንዳንድ ፋይሎችን በሚስጥር እንዲይዙ ካግባቧቸው በኋላ የገቡትን ቃል ሳይጠብቁ ቀርተዋል። በአዲሱ አስተዳደራቸው ሰነዶቹ ይፋ እንዲደረጉ በፈረሙት የስራ የአስፈጻሚ ትዕዛዝ የሰነዶቹ ሚስጥራዊ ሆኖ መቀጠል ከህዝብ ጥቅም ጋር የማይጣጣም ነው ሲል አስቀምጧል። ሆኖም አሁንም የተለያዩ የስለላና የደህንነት ድርጅቶች ሁሉም ሰነዶች ይፋ እንዳይደረጉ በመጠየቅ ላይ እንደሚገኙ ቢቢሲ ዘግቧል። የፍልስጤሙ ታጣቂ ቡድን ሐማስ በ200 ፍልስጤማውያን እስረኞች የቀየራቸውን አራት የእስራኤል ሴት ታጋች ወታደሮች በቀይ መስቀል በኩል ለእስራኤል አስረክቧል። አራቱ ታጋቾች በደርዘን በሚቆጠሩ የሐማስ ታጣቂዎች ተከበው በርካታ ነዋሪ በተገኘበት በጋዛ ከተማ ወደ መድረክ ሲወጡ ታይተዋል። ታጋቾቹ ወደ ቀይ መስቀል መኪና ከመግባታቸውና የእስራኤል ኃይል ወዳለበት ቦታ ከመወሰዳቸው በፊት እጃቸውን አውለብልበዋል፣ ፈገግታም አሳይቷል። የዛሬው ልውውጥ ሶስት ታጋቾች በ90 ፍልስጤማውያን እስረኞች ከተለወጡበት ተኩስ አቁሙ ተግባራዊ ከሆነበት ከባለፈው እሁድ ወዲህ ለሁለተኛ ጊዜ የተደረገ ነው። የእስራኤል ጦር አራቱን ታጋቾች በጋዛ መቀበሉን ገልጿል። አራቱ ታጋች ወታደሮች እንዲለቀቁ እስራኤል 200 ፍልስጤማውያን እስረኞችን ከእስር ቤት ለቃለች። የተለቀቁት አራቱ ወታደሮች ማለትም ካሪና አሪፍ፣ ዳንኤላ ጊልባኦ፣ ነአሜ ለቪ እና ሊሪ አልባግ ሐማስ ጥቅምት 7 2023 በደቡብ እስራኤል ድንበር ጥሶ ጥቃት በከፈተበት ወቅት ጋዛ ጫፍ አካባቢ በሚገኝ ወታደራዊ ሰፈር በቅኝ ስራ ላይ ተሰማርተው የነበሩ ናቸው። 6 ሳምንታት በሚወስደው የጋዛ ተኩስ አቁም ስምምነት የመጀመሪያ ምዕራፍ በተለቀቁ በእያንዳንዳቸው ሴት ወታደሮች 50 ፍልስጤማውያን ለመፍታት መስማማቷን ባለስልጣናት ተናግረዋል።
ይህ ማለት በአራት ወታደሮች ምትክ 200 ፍልስጤማውያን ይለቀቃሉ ማለት ነው። እስራኤል ባለፈው እሁድ ሮሚ ጎኔን፣ ኢሚሊ ዳማሪ እና ዶሮን ስቴንብሬቸር ከተለቀቁና ለአስርት ዓመታት የጠፋው የእስራኤል ወታደር አስክሬን ከተገኘ በኋላም 94 እስራኤላውያንና የውጭ ዜጎች በጋዛ ተይዘው እንደሚገኙ ገልጻለች። በግብፅና ኳታር የተመራውና ሞቅ ቀዝቀዝ እያለ ለወራት በተካሄደው ድርድር የተደረሰው የተኩስ አቁም ስምምነት በህዳር 2023 ለአንድ ሳምንት ከቆየው ተኩስ ጋብ የማድረግ ስምምነት ወዲህ ውጊያውን ለመጀመሪያ ጊዜ ያስቆመ ነው። በመጀመሪያው ዙር ሐማስ 33 ተሟጋቾችን በእስራኤል እስር ቤቶች ታስረው የሚገኙ በመቶዎች በሚቆጠሩ ፍልስጤማውያን ለመለወጥ ተስማምቷል። በሁለተኛው ዙር ሁለቱ ወገኖች የቀሩ ታጋቾችን በሚለቀቅበትና የእስራኤል ጦር ለ15 ወራት በዘለቀው ጦርነት በአብዛኛው ከፈራረሰችው ከጋዛ በሚወጣበት ሁኔታም ይደራደራሉ። ሐማስ በጥቅምት 7 2023 በእስራኤል ላይ ጥቃት በመክፈት 1200 ሰዎችን መግደሉንና 250 ሰዎችን አግቶ መውሰዱን ተከትሎ እስራኤል በከፈተችው ዘመቻ 47,000 በላይ ፍልስጤማውያን ተገድለዋል። የደቡብ ኮሪያ ፍርድ ቤት የፕሬዝዳንት ዩንን እስር እንዲያራዝም የቀረበለትን ጥያቄ ውድቅ አደረገ። የደቡብ ኮሪያ ፍርድ ቤት የፕሬዝዳንት ዩንን የእስር ቆይታ እንዲያራዝም በአቃቤ ሕግ የቀረበለትን ጥያቄ ውድቅ ማድረጉን ሮይተርስ ዘግቧል። ፕሬዝዳንቱ ከስልጣን ተነስተው ለእስር የተዳረጉት ባለፈው ህዳር ወር መጨረሻ ባወጁት ለአጭር ጊዜ የቆየ ወታደራዊ አዋጅ ምክንያት ነው። በከፍተኛ ባለስልጣናት ላይ የሙስና ወንጀል ምርመራ የሚያካሄደው ቢሮ ሲአይኦ ምርመራውን እየመራ ሳይሆን ባለፈው ሐሙስ ዕለት ጉዳዩን ለአቃቤ ሕግ ቢሮ አስተላልፎ ዩንን ግጭት በመቀስቀስና ስልጣንን ያላግባብ በመጠቀም ክስ እንዲመሰረትበት ጠይቋል። ዩን ባለፈው ታህሳስ 14 2024 ከስልጣን ተነስተው በእስር ላይ የሚገኙ ሲሆን መርማሪዎች ለአጭር ጊዜ በቆየው የወታደራዊ አዋጅ ዙሪያ ምርመራ እያካሄዱባቸው ይገኛሉ። የዩን እስር ጥር 28 2025 እንደሚጠናቀቅ የገለጸው ሲአይኦ መደበኛ ክስ ከመመስረቱ በፊት አቃቤ ሕግ የዩን እስር ለተጨማሪ 10 ቀናት እንዲያራዝም ፍርድ ቤቱን እንደሚጠይቅ ጠብቆ ነበር። ነገር ግን የሴውል ማዕከላዊ ዲስትሪክት ፍርድ ቤት በቂ ምክንያት የለም በማለት የአቃቤ ሕግ ቢሮን ጥያቄ ውድቅ አድርጎታል። የዩን ጠበቆች ሲአይኦ በዩን ላይ ምርመራ የመክፈት ስልጣን የለውም የሚል መከራከሪያ ሐሳብ በተደጋጋሚ እያቀረቡ ነው። ጠበቆቹ አክለውም በዩን ላይ ሊከፈት የሚችል ማንኛውም የወንጀል ምርመራ የሚካሄደው ከስልጣን የታገዱበትን ጉዳይ እየመረመረ ያለው ሕገ መንግስታዊ ፍርድ ቤት ውሳኔ ከሰጠ በኋላ ነው ብሏል። የፍርድ ቤቱን ውሳኔ በበጎ የተቀበሉት ጠበቃው ሲአይኦ ምርመራ ሕገወጥ መሆኑንና አቃቤ ሕግ ምርመራውን በድጋሚ እንዲጀምር ጠይቀዋል።